ኸይር ኢንሻአላህ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ተመልሼ መጥቻለሁኝ። በተወሰነ ደረጃ ኔትወርክ ትንሽ እያስቸገረኝ ስለሆነ ነው። የተወሰነ ደቂቃ ሰዎች እስኪገቡ እንጠብቃለን ኢንሻአላህ። خيرا، بسم الله الرحمن الرحيم، الحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه። السلام عليكم ورحمة الله وبركاته። ለተፈጠረው ቴክኒካዊ ችግር ኢንሻአላህ ይቅርታ ጠይቃለሁኝ። ቀደም ሲል ጀምሬ እንደነበረው ይህ ጉዳይ የሁሉም ሙስሊም ጉዳይ ነው። የዲኔ ጉዳይ ይመለከተኛል። ጥሪ መሰረት ከዑለማ ምክር ቤቱም እንደዚሁም ደግሞ አባላት፣ ከዑለማ ምክር ቤት ሶስት ሰዎች፣ ከስራ አመራር ቦርድ አባላት ሁለት ሰዎች እና ከህግ ቡድን ስድስት የምንሆን ሰዎች በሰዓቱ ተገኝተናል። ያው የስብሰባው ቦታ ይሄ ቋሚ የፓርላማ መሰብሰቢያ ነው የነበረው። 147 ወንበር ቦታ ቋሚ ፓርላማ የሚሰበሰብበት ቦታ ላይ የተደረገው። ከዛ በኋላ የቋሚ ኮሚቴው ሰብሳቢ ያው የዛሬውን ዕለት አጀንዳውን ካስረዱ በኋላ እሳቸው ባስቀመጡት አቅጣጫ መሰረት ይህ ጉዳይ በቀጥታ ወደ ሚኒስትሮች ምክር ቤትም እነሱ ያመጡ ስለመሆናቸውን በዝርዝር አስረድተዋል። ከዛ በመቀጠል የአዋጁ አስፈላጊነት በዝርዝር፣ አዋጁ ለምንድን ነው ያስፈለገው የሚለው በዝርዝር ነው ጠቅላይ አቃቤ ሕግ በጣም መልኩ ከብዙ ሊሻል በሚችል መልኩ እና convincing አሳማኝ በሆነ ለማቅረብ ማለት ነው። እና በዋነኝነት ያነሳቸው ነገሮች ምንድን ናቸው? አንደኛ ተከታዮች በኢትዮጵያ ውስጥ ረዥም ታሪክ በመቀጠልም ምናልባት ሊነሱ ይችላል ብሎ ያሰባቸውን በዋነኝነት ሀገሪቷ ያው secular ናት። ይሄ ግን ከ secularism ጋር እንደማይጋጭና ይበልጡኑ በመንግስትና በሃይማኖቶች መካከል ያለውን ነገር ድንበሩን በትክክል የሚያሰምር ስለመሆኑ በጣም በስፋት ጠልቆ ነው ጠቅላይ አቃቤ ሕግ ያስረዳው። ከዛ በኋላ ለሃይማኖት ተቋማት የህግ ሰውነት የሚሰጥበት መንገዶችም ጠቅላይ አቃቤ ሕግ በራሱ መንገድም እንዴት ጥናት ውጭ ነበር በተወሰነ ደረጃ አስረድተዋል። በጣም ደረጃ የኔትወርክ መቆራረጥ ምናልባት ቪዲዮን finally እዛ ላይ post ሳደርግም በዚሁ መልኩ ይቆራረጥ አይቆራረጥ አላውቅም። አሁን ደግሞ በትክክል መጥተዋል። አብሽሩ፣ ያው ሰብር አድርጋችሁ ተከታተሉኝ እና ጠቅላይ አቃቢ ሕግ ካቀረባቸው አንዱ ሀገር ረዥም እድሜ ያለውና ተከታዮቹም በብዙ ሚሊዮኖች የሚቆጠሩ ስለመሆናቸው፣ ይህ ጥያቄ እዚህ ድረስ መቆየትም የሌለበት ስለመሆኑ በሀገር ይቆራረጣል የሚል በተደጋጋሚ እየመጣ ነው ያለው። አሁን እስቲ ደግሞ ሌላ ሞደም ቀይሬ ያለው ከቤት ዋይፋይ በተጨማሪ ከዚህ በላይ የኔትወርክ ችግር ከኔ ጋር ሳይሆን ከቴሌ ስለሆነ እሱን ደግሞ ሌላ ጊዜ የምንመለስበት ይሆናል። አሁን አላኩል ሐልን ወደ ጠቅላይ አቃቢ ሕጉ ያቀረባቸው የመጀመሪያ መግቢያ almost ወደ 15 ደቂቃ የሚሆን ሰፊ ማብራሪያ ነው ጠቅላይ አቃቢ ሕግ የሰጠው። አሁን I hope እየተሰማችሁ ይመስለኛል።
ይህንን መግቢያ ጠቅላይ አቃቢ ሕጉ ካቀረበና ካስረዳ በኋላ የአዋጁን ይዘት ከሌሎች ሃይማኖቶች አንጻር እንዴት እንደሚታይ ማብራሪያ በትክክል ሰጥተዋል። ከዛ በኋላ አዋጁ ይዘት ላይም ደግሞ በህገ መንግስቱን መሰረት ተደርጎ የተደነገገ፣ በተለይ አንቀጽ አድርጎ የተደነገገ ስለመሆኑና አጠቃላይ የህግ